የሀገር ሕልውና በምንም መልኩ ሊታለፍ የማይገባ ትልቁ ቀይ መስመር ነው ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንቷ ትናንት ምሽት በተካሄደው 15ኛው የብሔር ብሔረሰቦችና ሕዝቦች ቀን የማጠቃለያ መርሃ ግብር ተገኝተው ንግግር አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ በንግግራቸው ወቅት እንዳሉት የኢትዮጵያን ሕልውና አደጋ ላይ ለመጣል የተቃጣውን ሙከራ በጥበብ ለመከተው ሰራዊት ምስጋና በማቅረብ መንግስት የሕግ ማስከበሩ ተግባር በስኬት እንዲከናወን በማድረጉም አድናቆታቸውን ገልጸዋል። ኢትዮጵያ በልጆቿ አማካኝነት በርካታ አኩሪ ታሪኮችን የጻፈች ሀገር መሆኗንም ነው ፕሬዚዳንቷ ያነሱት።
ብዙ ሀገራት የእኛን ካጋጠሙን ቀውሶች ጥቂት እንኳን ቢያጋጥማቸው በቀላሉ ሊወጡ ከማይችሉት ሁኔታ ውስጥ በዘፈቁ ነበር። እኔ ደግሞ በቅርብ ይህንን አይቻለሁ። እኛም ደግሞ አይ አሁን ኢትዮጵያ አበቃላት ሲባል ተነስተን በሁለት እግራችን እንቆማለን። ሀገራችንም ትቀጥላለች። መንገዳገን፣ መውደቅን፣ ተመልሶ መነሳትን የተለማመድ ነው ይመስለኛል። እያዳከመን እንደሚሄድ መዘንጋት የለበትም። ዋናው ቁም ነገር ላለመውደቅ ምን እናድርግ፣ ካለፈው ምን እንማር፣ ምንስ ተማርን፣ ችግሮች እንዳይገጥሙ ምን እናድርግ ብለን ባለመምከራችን ይህ ጉዳይ የመንግስት ብቻ ሳይሆን የኢትዮጵያውያን በሙሉ መሆኑን አጽንኦት ባለመስጠታችን እያደር የከፋ ዋጋ እያስከፈለን።
ሁላችንም ኢትዮጵያ በምትባል መርከብ ላይ ተሳፍረናል ያሉት ፕሬዚዳንት ሳህለወርቅ ሕልውናዋን የሚፈታተን ሲመጣ አንታገስም ሲሉም ተደምጠዋል። የዛሬ ተፎካካሪ ፓርቲዎች ነገ የሀገር መሪ እንደሚሆኑ አስበው፣ የዛሬ ወጣቶች ደግሞ ነገ ሀገር እንደሚረከቡ ተገንዝበው በሀገር ሕልውና ላይ ጠንካራ አቋም ሊይዙ ይገባል ብለዋል።
ለማንኛውም ነገር ቀይ መስመር ያስፈልጋል ነው። ማንም ግለሰብ፣ ማንም ሰው፣ ማንም ቡድን ለራሱ ሊያሰምር የሚገባው ቀይ መስመር አለ። ይህ ማለት በማንኛውም መንገድ ልንተላልፈው የማንችለው ገደብ ማለት ነው። የሀገር ሕልውና ትልቁ ቀይ መስመር ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ በበኩላቸው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ከሃዲው የህወሓት ቡድን በሀገር መከላከያ ሰራዊት ላይ የፈጸመውን ጥቃት በተባበረ ክንድ የተቀለበሰበት እንዲሁም አጥፊዎቹን ለሕግ የማቅረቡ ስራ በስኬት እየተከናወነ ባለበት ወቅት ላይ መሆኑ እውነቱን ልዩ ያደርገዋል ብለዋል።
ብዝሃነታችን እንደ ልብስ የምንዋብባቸው፣ እንደ ጌጥ የምንደምቅባቸው እና ህብረ ብሔራዊ አንድነታችንን አጉልተን በዓለም አደባባይ የምናሳይባቸው እንጂ የልዩነት አጥርና የግጭት መንስኤ ሊሆኑ አይገባም።
ዜጎች በግል ማንነታቸው ኮርተውና በጋራ ማንነታቸው ደግሞ በህብር ደምቀው እንዲቆሙ ማስቻል ለነገ የማይባል የቤት ስራ መሆኑንም አፈጉባኤው አመልክተዋል።
ህዝቦች የግላችን በሚሉት ማንነታቸው በኩራት እንዲኖሩና የጋራችን በሆነው ኢትዮጵያዊ ማንነታቸው ደግሞ በህብር እንዲቆሙ በመከባበር፣ በወንድማማችነትና በመተማመን ላይ የተመሰረተ ህብረ ብሔራዊ አንድነትን ማጠናከር ለነገ የማይባል የቤት ስራችን መሆኑን ልንገነዘብ ይገባል።